በጎንደር ከተማ አሳሳቢ የሆነውን የእገታ ወንጀልና ሌሎች የጸጥታ ችግሮችን ለማስቆም ጥረቶች እየተደረጉ ነው። ከተማ አስተዳደሩም አሰልጥኖ ያስመረቃቸው የሰላም ዘብ ጠባቂ ወጣቶች የዚሁ ስራ አካል ናቸው። ከ800 በላይ ወጣቶቹ የከተማዋን ሰላም ለመጠበቅ ብቁ መሆናቸውን ተናግረዋል።
አንደኛ የሰላም ዘብ እንደመሆናችን መጠን በብሎክ አደረጃጀት የተደራጁ ኃይሎችን ጥሩ የሆነ ግንዛቤ በመስጠትና አብረናቸው በመንቀሳቀስ እኛም የብሎክ መሪ እንደመሆናችን መጠን አጋቾችን፣ ለጸጥታ ከፍተኛ ሁከት የሚፈጥሩ ሰዎችን በቁጥጥር ስር ለማዋልና የሚማሩ ከሆነ ለማስተማር፣ የማይማሩ ከሆነ ደግሞ እስከ መጨረሻው ጊዜ ድረስ ታግለን ጎንደርን በነበረችበት ሰላሟን ለመመለስ ሌትም ቀንም ተግተን እንሰራለን።
ከተማው የጸጥታ ችግር ነበረው። አሁን ከወጣነው በኋላ ጸጥታውን ለማስከበር፣ ሰላምን ለማስከበር እናቶችን ያው የሰላም ዘቡንን ለማገልገል ነው የመጣነው።
ማህበረሰቡን ያሳተፈ የወንጀል መከላከል ስራ ማከናወን ለከተማ አስተዳደሩ ተቀዳሚ ተግባር ነው። የከተማዋን ሰላም ለማጽናትም ወጣቶቹ የበኩላቸውን ኃላፊነት እንደሚወጡ ነው ያረጋገጡት።
ከኔ ከተማዋ ላይ ምንም አይነት እገታና ምንም አይነት ችግር ሳይፈጠር የከተማው ሕዝብ በነጻነት ወጥቶ ልጆች በስርዓት ተምረው ደካሞች እንደዛ አምሽተው በስነ ስርዓት በነጻነት እንድንቀሳቀስና የሀገራችን የተጀመረ ልማት እንዲያልቅልን በማስከበር።
ከተማዋ የገጠማትን የእገታ ወንጀል የደህንነት ስጋት ለማስቆም መንግስት ጥረቶችን እያደረገ ነው። ያም ቢሆን አሁንም ድርጊቱ መቆም አልቻለም።
ጎንደር ተዋርደናል። ያፋኝ ሀገር፣ ለህፃናት የማይራራ፣ ከኛ በወጡ ነጋዴዎች፣ የሞት ነጋዴ፣ ሞትን ገበያ ያረጉ፣ የእናቶችን እንባ ገበያ ያረጉ ሰዎች መጫወቻ ሆነናል። ይህን ነው የምንታገለው።
የዛሬ የማህበረሰብ የሰላም ዘብ ጠባቂ ተመራቂ ወጣቶች የከተማዋ የሰላም አምባሳደሮች ናቸው ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ለከተማዋ የሚመጥኑ የወንጀል ተግባራትን ለማስቆም ወጣቶቹ የበኩላቸው ሚና ሊወጡ እንደሚገባ አጽንኦት ሰጥተው ተናግረዋል።
ይሄ የሰላም ዘብ ነፃ ሆኖ ስራው እንዲሰራ፣ ማህበረሰቡ እንዲያገለግል፣ ከጸጥታ አካሉ ጋር አብሮ ተማምኖ ተሳስሮ እንዲሰራ ነው የምናደርገው። ፖለቲካ አለን እኛ ብዙ ወጣቶች አሉን፣ ፖለቲከኞች አንፈልግም። ሰላሙን ብቻ እንድታረጋግጡ ነው የምንፈልገው። ስለዚህ ከተማችሁን የምታተርፉበት ታሪክ እጃችሁ ላይ ገብቷል።
በአማራ ክልል ወቅታዊ የጸጥታ ችግሩን ተከትሎ የተለያዩ ወንጀሎች እየተፈጸሙ መሆናቸው ይነገራል። የክልሉ ሰላምና ጸጥታ ቢሮም ይህንን ችግር ለማስተካከልና አጥፊዎቹን ተጠያቂ ለማድረግ ጥረቶችን እያደረገ ነው። በጎንደር ከተማ ወጣቶችን የሰላም ባለቤት በማድረግ ስራዎቹን ለማከናወን የተጀመረው ጥረት የሚደነቅ መሆኑን ቢሮው ገልጿል።
እውነት ለመናገር ይሄ አደረጃጀት በትክክልም የመሰረታዊ የሆነ የሕዝባችን የሰላም ችግር ሊቀርፍ የሚችል ነው። ህዝባችን አሳትፈን ወጣቱን አሳትፈን ስንል ያለ ምክንያት አይደለም። በትክክልም የችግሩ መፍቻ ቁልፍ ከእጃችን መሆኑን፣ ከወጣቶቻችን እጅ መሆኑን፣ ከህዝባችን እጅ መሆኑን አንድ ትልቅ ማሳያ ነው ማለት ነው እና በታሪክ አጋጣሚ የጎንደር ከተማ ለመጀመሪያ ጊዜ በዚህ መንገድ ሀሳቡን ከማመንጨት ጀምሮ በየደረጃው ወጣቶች ከ900 በላይ የሚሆኑ ወጣቶች የማሰልጠኛ ማቴሪያል ጭምር ተደራጅቶ ሲሰለጥኑ ቆይተዋል። በዚህ ስልጠና እጅግ በጣም ከፍተኛ የሆነ የሰላም ግንባታ፣ የሰላም እሴት ግንባታ እውቀት እና ወታደራዊ ቴክኒክ እውቀት የጨበጡበትን ስልጠና ማግኘት ችለዋል ማለት ነው።
አሁንም በክልሉ ልዩ ልዩ ከተሞች የእገታ ወንጀልና ሌሎች መሰል የወንጀል ድርጊቶች እየተፈጸሙ ናቸው። ይህንን ችግር በዘላቂነት ለማስተካከል ቢሮው ጥረት እያደረገ ነው። በጎንደር ከተማ ወጣቶቹን ባለቤት አድርጎ የጸጥታ ስራውን ለማስተካከል የተጀመረው ጥረት በሌሎች ከተሞቹ ተግባራዊ እንዲሆን ይደረጋል ተብሏል።
በቀጣይ ይህንን ጅምር በሌሎች ከተሞች፣ አጠቃላይ በክልሉ የተለያዩ የዞንና የወረዳ ከተሞች፣ የሜትሮፖሊት ከተሞች የምናሰፋውና የምንሄድበት ይሆናል።